የ35ኛው የአፍሪካ ህብረት የመሪዎች ጉባኤ በጥር ወር መጨረሻ በአዲስ አበባ ይካሄዳል ተብሎ ነው የሚጠበቀው። እንደሚታወቀው እንግዲህ የአፍሪካ ህብረት የመሪዎች ጉባኤ በዓመት ሁለት ጊዜ ነው የሚደረገው። የመጀመሪያው የህብረቱ ዋና መቀመጫ በሆነችው አዲስ አበባ የሚደረገው በጥር ወይም በየካቲት ወር ላይ የሚደረገው ሲሆን፣ ሁለተኛው ደግሞ የህብረቱ የወቅቱ ሊቀመንበር በሆነችው ሀገር አስተናጋጅነት የሚካሄድ እንደሆነ ይታወቃል። እንግዲህ በአፍሪካ ህብረት ህገ መንግስት መሰረት የአሁኑ ጉባኤ በአዲስ አበባ የሚካሄደው ማለት ነው በዋና መቀመጫ በመሆኑ አዲስ አበባ የምታስተናግደው ይሆናል ማለት ነው። ይሄ ጉባኤ በአዲስ አበባ እንዲደረግ እንግዲህ ብዙ ፈተናዎች ታልፈዋል። ከብዙ ውጣ ውረድ በኋላ ነው ጉባኤው በአዲስ አበባ እንዲካሄድ ውሳኔ ላይ የተደረሰው። ይህ ጉባኤ ከአህጉራዊ የሰላምና ጸጥታ ጉዳዮች እስከ አጀንዳ 2063 አፈጻጸም በርካታ ጉዳዮች እንደሚነሱበት ነው የሚጠበቀው። ከዚያ ባሻገርም የህብረቱ የሰላምና የጸጥታ ምክር ቤት አባላትና ሌሎችም ምርጫዎች እንደሚካሄዱ ይጠበቃል። ከዚሁ ጉባኤ ጋር በተገናኘ እዚህ ስቱዲዮ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። ከእንግዳችን ጋር አጠር ያለ ቆይታ እናደርጋለን ማለት ነው። እንግዳችን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። አምባሳደር ዲና ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለመጡ በጣም እናመሰግናለን።
እናንተም ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ የአፍሪካ ህብረት 35ኛው የመሪዎች ጉባኤ የሚደረገው ከብዙ ውጣ ውረድ በኋላ ነው። በኮቪድ ምክንያት የገጽ ለገጽ ጉባኤ አልተደረገም። በቅርብ ዓመታት ውስጥ ከሞላ ጎደል ከ3 ዓመት በኋላ የሚደረግ የመጀመሪያው የገጽ ለገጽ ጉባኤ ነው። ከዚያ ባሻገር ደግሞ አዲስ አበባ እንደ ህብረቱ ዋና መቀመጫነቷ አዘጋጅ ሆና ሳለ በሌላ ሀገር እንዲደረግ ብዙ ጫናና ፈተና ነበረ። ይሄ ፈተና እንዴት ይገለጻል? ፈተናውን ለመሻገር የተደረገው ዲፕሎማሲያዊ ጥረትስ?
በጣም አመሰግናለሁ። እንደተባለው በኮቪድ ምክንያት ከተወሰኑ ዓመታት ወዲህ የአፍሪካ ህብረት የመሪዎች ጉባኤ በአካል ተደርጎ አልተደረገም። Virtual ነበር ሲደረግ የነበረው። የዘንድሮን የዚህ በአካል በመዲናችን እንዲካሄድ መወሰኑ ከብዙ ፈተናዎች በኋላ የተደረሰበት ነገር ነው። አንድ ኮቪድን ምክንያት በማድረግ እዚህ መካሄድ እንደሌለበትና ምናልባትም venue ን የማዛወር ጥረቶች ነበሩ። ሁለት፣ በሰሜኑ የሀገራችን ክፍል የህግ በላይነትን ለማስከበር በወሰንናቸው እርምጃዎች በነዛ ገንቢ እርምጃዎች የተከፉ አንዳንድ ወገኖች ስውር እጆች ነበሩ። እነዚህን ለመሻገር በኢትዮጵያ በኩል ከከፍተኛ አመራር ጀምሮ በተለያዩ እርከኖች የሚገኙ በውጭ ግንኙነት ዘርፍ በስራ ላሉ ወገኖች ባደረጉት ዲፕሎማሲያዊ ጥረት የአፍሪካን ወንድሞቻችንና እህቶቻችን በአሁኑ ሰዓት የኢትዮጵያን ነባራዊ ሁኔታ በሚገባ በመረዳት ለኢትዮጵያም ደግሞ ወገንተኝነት ለመግለጽ ከኢትዮጵያ ሕዝብ ጋር ለመቆም ባላቸው ፍላጎትና ስሜት እዚህ በአካል እንዲወሰን ተደርጓል። ይሄ በተለይም ለኢትዮጵያ ትልቅ ድል ነው የሚሆነው። አንድ ዓመት አንድ ወር አልሆነም። አንዳንዶቹ ዜጎቻቸውን ዲፕሎማቶቻቸውን ከዚች ከተማ ለማስወጣት ሲወተውቱ የቆየበት፣ ገንዘብ ሲሰጡ የነበረበት፣ ሲቀሰቅሱ የነበረበት፣ ጠዋት ማታ አስከፊ የሆነ travel advisory ሲሰጡ የነበረበት ሁኔታ አንድ ወር በፊት አንድ ወር አካባቢ አልሆነም። ይሄ በአጭር ጊዜ ውስጥ አንድ በአፍሪካ ወንድሞቻችንና እህቶቻችን ድጋፍ፣ በዚህ በአፍሪካ ሀገሮች ድጋፍ ከሽፏል። ሁለት፣ ኢትዮጵያዊ ባደረገው በጦር ሜዳም በተገኘው ድል፣ ኢትዮጵያና ትውልደ ኢትዮጵያን ደግሞ በውጭ ባደረጓቸው እንቅስቃሴዎችና አሁን ደግሞ ክቡር ጠቅላይ ሚኒስትራችን ባደረጉላቸው ጥሪ መሰረት በዚህ አይነት ተሞ እዚህ በመምጣታቸው የፈጠረው ስሜት የተለየ ነው እና ትልቅ ድል ነው ለማለት ነው።
ምናልባት የአፍሪካ ሀገራት መሪዎችም ሚና ጉባኤው በአዲስ አበባ እንዲካሄድ ውሳኔ በማሳለፍ ሂደት ውስጥ እንዴት ይጠቀሳል?
የአፍሪካ መሪዎች፣ ብዙዎች የአፍሪካ ሀገሮች ኢትዮጵያ አፍሪካዊት ሀገር ናት፣ ኢትዮጵያ ለአፍሪካ ነጻነት፣ ለአፍሪካ ሉዓላዊነት፣ ለአፍሪካ ሰላም የምታደርገውን ስታደርግ የኖረችውን ተጋድሎ ያውቃሉ፣ ይረዳሉ። ለአፍሪካ ያላትንም ስሜት በሚገባ ያውቁታል። በዚህ ምክንያት ከዚች አፍሪካዊት ሀገር ጎን መቆምን የመሰለ ትልቅ ገድል የለም ብለው ስለሚያስቡ ይህንን በተግባር አስመስክረውታል። በአካል መጥተው እዚህ ለመሳተፍም ወስኗል። ምንም እንኳን ድብቅ እጆች፣ ስውር እጆች ውስጥ ውስጡን ይህንን ለማቆም የተደረገም ቢኖር እነዛን እጆች በመቀስ ቆርጠዋቸዋል ማለት ይቻላል እና የአፍሪካ ሀገሮችም ሚና በጣም ትልቅ ነው። የመሪዎቹ ሚና በጣም ትልቅ ነው። የነገርናቸውን ነገር የእኛን ስሜት በደንብ ከሩቅም ከቅርብም አዳምጠዋል ማለት ነው።
ቀደም ሲል እርሶም ሲያነሱት ነበረ፣ ትልቅ ድል ነው ይህንን ጉባኤ የማዘጋጀት እድል ማግኘት። ይሄን ጉባኤ ወደ አዲስ አበባ እንዲመጣ በማድረግ ሂደት ውስጥ ብዙ ፈተናዎች ታልፈዋል። ይህን ማስተናገዳችን፣ እነዛን ፈተናዎች ሁሉ አልፈን ይህን ጉባኤ ማስተናገዳችን ምን አይነት ፋይዳ አለው? ፖለቲካዊ ትርጉሙ፣ ዲፕሎማሲያዊ ትርጉሙ እንዲሁም ደግሞ ኢኮኖሚያዊ ጠቀሜታውን እንዴት ነው የምትመለከቱት?
ሁለገብ ትርጉም ነው ያለው። በገጽታ ግንባታ ረገድ የኢትዮጵያን ገጽታ ሲያጠለሹ የነበሩ ኃይሎች ያፈሩበት ነው። ኢትዮጵያ አዲስ አበባ የተረጋጋች ዲፕሎማሲያዊ እንቅስቃሴ ሌላም ቢዝነስ የሚካሄድባት መዲና መሆኗን በደንብ ያሳያል። ምክንያቱም መሪዎች፣ የአፍሪካ መሪዎች እዚህ ነው ያሉት፣ እዚህ ነው የሚገኙት። እነሱን ተከትሎ የሚመጡ በርካታ ወገኖች አሉ። ኢትዮጵያና ትውልደ ኢትዮጵያን ከተለያዩ ሀገሮች ሌላ ዜግነት ጭምር ያላቸው እዚህ ነው ያሉት። ጥምቀትን በዓል፣ የገናን በዓል እጅግ በደመቀ ሁኔታ አክብረዋል። አሁንም እያከበሩ ያለበት ሁኔታ ነው ያለው። ይሄ በገጽታ ግንባታ ረገድ ያለው ትሩፋት ነው። ሌላው በኢኮኖሚ ረገድ የ hospitality ኢንዱስትሪዎቻችን ይነቃቃሉ፣ ሆቴሎች ይነቃቃሉ፣ የትራንስፖርት ሴክተሩ ይነቃቃል። እንግዳ ማስተናገድ የኢኮኖሚ ትሩፋትም አለው ማለት ነው። እና የዲፕሎማሲ ጠቀሜታውም፣ የፖለቲካ ጠቀሜታውም፣ የገጽታ ግንባታ ጠቀሜታውም፣ የኢኮኖሚ ጠቀሜታውም ድርብ ድርብርብ ነው። ከሁሉ በላይ ግን ኢትዮጵያ በነጻነቷ በሉዓላዊነቷ የምትቀጥል resilient የሆነ ሀገር ናት የሚለውን ነገር በደንብ መልእክት ያስተላልፋል ለተቀረው ዓለም ማለት ነው።
ጉባኤውን በተሳካ ሁኔታ ለማስተናገድ በመንግስት በኩል እየተደረገ ያለው ዝግጅት ብሔራዊ ኮሚቴ ተቋቁሞ እየሰራ እንደሆነ ይታወቃል። ዝግጅቱ ምን ላይ ነው?
ብሔራዊ ኮሚቴ ተቋቁሞ ስራውን እየሰራ ነው የሚገኘው። ካለው ጊዜ እጥረት አንጻር በጥድፊያ በደንብ እየተሰራ ያለበት ሁኔታ ነው። በእርግጥ አንዱ ነገር ኢትዮጵያ ይህንን ጉባኤ በማስተናገድ የካበተ የቆየ ልምድ አላት። ያን ልምድ የመጠቀም ፍላጎትም አለ። ከሁሉ በላይ ደግሞ አሁን ባለው ስሜት፣ በህዝብ ስሜት፣ በኢትዮጵያዊነት ስሜት፣ ሉዓላዊነትን በማስቀጠል ስሜት፣ ነጻነትን በማስቀጠል ስሜት እየተሰራ ስለሆነ የኮሚቴውም አባላት ምልዓተ ህዝቡም ደግሞ ለዚህ የሚሰጠው ድጋፍ እነዚህ የመጡትን ወንድሞቻችንን እጅግ በጣም በተሻለ ሁኔታ አስተናግዶ የአፍሪካዊነት ስሜቱን የሚገልጽበት አይነት ትርኢት ስለሚሆን በጥሩ ሁኔታ እየተሰራ ያለበት ሁኔታ ነው ያለው።
እንግዲህ ቀደም ሲል እንደጠቀሱት ይህን ጉባኤ የማዘጋጀት እድል ማግኘት ብዙ ኢኮኖሚያዊ ፋይዳዎች አሉት፣ ዲፕሎማሲያዊ ጠቀሜታዎችም ጭምር አሉት እና እነዚህን ጠቀሜታዎች እስከ ጥግ ድረስ አሟጠን እንድንጠቀም ጉባኤውን በተሳካ ሁኔታ መካሄድ ይገባዋል እና ከማን ምን አይነት ኃላፊነት ይጠበቃል? መልእክት ቢያስተላልፉ።
ሁሉ ኢትዮጵያዊ ኃላፊነት አለበት። የኢትዮጵያን ጨዋነት፣ የኢትዮጵያን ሕዝብ እንግዳ የማስተናገድ ባህል፣ የቆየ የዳበረ ባህል ማሳየት ያስፈልጋል። ከሁሉ በላይ ደግሞ በዚህ ቀውጢ ጊዜ መጥተው ከኛ ጋር የቆሙ ወገኖች በመሆናቸው እኛ አፍሪካዊነታችንን እነሱ እኛ መሆናቸውን ይሄ ጉዳይ እነሱ እንደሆነ የአፍሪካ አገር እንደመጡ ባይተዋርነት እንዳይሰማቸው አፍሪካዊነት እንዲሰማቸው ከኛ ጋር እንዲቆሙ በተለይ ሆቴሎች፣ እነዚህ መዝናኛ ስፍራዎች በሙሉ የተለያዩ የአፍሪካ ዘፈኖችን የተለያዩ የአፍሪካ ትርኢቶችን በማሳየት ከተቻለም የአፍሪካ አልባሳትን እኛም የአፍሪካ አልባስ ልብስ ነው በእርግጥ በመልበስ ለነሱ ወገነኝነትን ማሳየት ከሁሉ የበለጠ ቤታችሁ ነው የመጣችሁ፣ እዚህ ቤታችሁ ነው ያላችሁት፣ የቤተኝነት ቤት የመምጣት የባይተዋርነት ስሜት እንዳይሰማችሁ ማድረግ ይጠይቃል። ከወትሮ በተለየ ሁኔታ እጅግ በጣም በተለየ ሁኔታ የማስተናገድ ስሜት ምልዓተ ህዝቡ ማሳየት አለበት። ትራንስፖርት ሴክተሩ፣ ሆቴሎች፣ ሌሎች የመስተንግዶ አስጎብኚዎች እና የመሳሰሉት ኤግዚቢት የሚያሳዩ ሰዎች በሙሉ፣ ንግድ ህብረተሰቡ፣ በጠቅላላው ኢትዮጵያ ህዝብ በዚህ ላይ ሁሉም እንደራሱ ጉዳይ አድርጎ ይህን መስተንግዶውን እጅግ በጣም በተሳካ ሁኔታ ማካሄድ ይጠይቃል ማለት ነው። በተለይ ሆቴሎች የአፍሪካን ዘፈኖች በመዝፈን በማሰማት የአፍሪካን ትርኢት በማሳየት እና በመሳሰሉት ቤተኝነት እንዲሰማቸው ማድረጉ ስራ ይጠበቅብናል። ይሄን ማድረግ እንደምንችል እርግጠኛዎች ነን።
በመጨረሻም እስቲ አጀንዳውን በተመለከተ በጥቂቱ እናንሳ። በተለይም ደግሞ ኢትዮጵያ ተሳትፎ የምታደርግባቸው የህብረቱ የመሪዎች ጉባኤ አጀንዳዎችን በተመለከተ በጥቂቱ።
የመሪዎች መክፈቻው ላይ እንደ አስተናጋጅ ሀገር መሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር ያደርጋሉ። ሌሎችም የአፍሪካ ህብረት ኮሚሽን ዋና ጸሐፊ አሚን ሊቀመንበር፣ የተባበሩት መንግስታት ድርጅት ዋና ጸሐፊ የመሳሰሉት ትላልቅ እንግዶች የመክፈቻ ንግግር ላይ ይኖራሉ። ከዛም ዋና ዋና የአፍሪካ አጀንዳዎች ይነሳሉ። በእርግጥ የዘንድሮ አጀንዳ አፍሪካ nutrition ነው የሚለው፣ የስርዓተ ምግብ የሚል ነው። ግን ይሄ በግብርና ራስን መቻል፣ በምግብ ራስን መቻል፣ የሰው ካፒታል ማከማቸትን፣ የኢኮኖሚ ልማት ማምጣትን፣ ማህበራዊ ልማት ማምጣትን የሚጠይቅ ነው የሚሆነው። አጀንዳዎቹ አመት አመት ይለያያሉ theme ው። ከዚህም አልፎ ዋና ዋና ጉዳዮች ለምሳሌ የአፍሪካ ሰላምና ጸጥታ ጉዳይ ያለበት ሁኔታ ዘገባ አቅርቦ ውይይት ይደረግበታል። አፍሪካ ውስጥ የአፍሪካን ጤና በሚመለከት ለምሳሌ ማላሪያን በሚመለከት የሚቀርቡ ሪፖርቶች ይኖራሉ። የአፍሪካ peer review mechanism የሚባል አለ። እርስ በርስ አፍሪካኖች የሚገማገሙበት፣ አስተዳደርን በተመለከተ፣ democratization ን በተመለከተ ይሄም ይቀርባል። አፍሪካ integration ውህደትን በተመለከተ፣ አፍሪካን በአጭር ጊዜ ውስጥ ተኩስ የማይሰማበት፣ ጠመንጃ ድምጽ የማይሰማባት ለማድረግ የተወጠነው ነገር አለ። ይሄ የት እንደደረሰ ይገመገማል። በአጠቃላይ አፍሪካ ነክ የሆኑ ከአፍሪካ ሰላም፣ ከአፍሪካ ልማት፣ ከአፍሪካ እድገት ጋር የተያዙ ዋና ዋና አጀንዳዎች ናቸው የሚኖሩት። እነዚህ አጀንዳዎች አንድም በዝግ ሌላም በግልጽ ስብሰባዎች ውይይት ይደረግባቸዋል ማለት ነው።
አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ ፈቃደኛ ሆነው እዚህ ስቱዲዮ ድረስ መጥተው ለሰጡን ማብራሪያ በጣም እናመሰግናለን። የተሳካ ጉባኤ እንደምናስተናግድም ሙሉ እምነት አለን።
እኔም በጣም አመሰግናለሁ።
መልካም ምሽት ይሁንልዎት።